አወቅከው ሽመልስን ገራጅ የሚሰራው?
አላወቅኩትም።
የአንዱን በ9 ቁጥር መፍቻ ሙሉ መኪና የሚበትነው።
እኔ እንጃ አላወቅኩትም። የላይ
አላወቅኩም።
ሃይማኖታችሁ ምንድን ነው? ወይም አስተምህሯችሁ ምንድን ነው? ክርስቲያኖች ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ የሚታየውና የማይታየውን ዓለም ሳይፈጠር ከእርሱ ጋር በነበረ፣ ከአብ ጋር ማለት በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ ደግሞ እናምናለን። ከብርሃን የተገኘ ብርሃን ነው ኢየሱስ ማለት ነው። ከብርሃን የተገኘ ማለት ከአብ ማለት ነው። አብ እውነተኛ ብርሃን ነው። ሰው ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ ከአብ የተገኘ እውነተኛ አምላክ ወልድ፣ የተወለደ እንጂ ያልተፈጠረ። አርዮሳውያን የተፈጠረ ይሉ የለ፣ ውልደትና ፍጥረትን አንድ ስለሚያደርጉ ምን አሉ? የተወለደ እንጂ ያልተፈጠረ፣ በባህሪው ከአብ ጋር የሚስተካከል፣ ሁሉ በእርሱ የሆነ ወይም የተፈጠረ፣ ከሆኖም አንዳች እንኳን ያለ እርሱ የሆነ ምንም የለም ያለ ወልድ። እሺ፣ እኛን ስለማዳን፣ እኛን ሰዎችን ስለማዳን ከሰማይ ወረደ። በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ። ደግሞም ስለኛ ተሰቀለ። በጴንጤናዊ በጲላጦስ ዘመን እርሱ መከራን ተቀበለ፣ ሞተ፣ ተቀበረ። በሦስተኛውም ቀን ከሙታን ተለይቶ ተነሳ። በቅዱሳት መጻሕፍት እንደተጻፈው በክብር በምስጋና ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም በሕያዋንና በሙታን ላይ ለመፍረድ በምስጋና ይመጣል። ለመንግስቱም ፍጻሜ የለውም። በመንፈስ ቅዱስም እናምናለን። እርሱም ጌታ ሕይወትን የሚሰጥ ከአብ የሰረጸ፣ ከአብና ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግነዋለን። እርሱም በነቢያት አድሮ የተናገረ ነው። ከሁሉ በላይ በምትሆን ሐዋርያ በሰሯት በአንዲት ዓለም አቀፋዊትና ቅድስት ቤተክርስቲያን እናምናለን። በአንዲት ቅድስት ዓለም አቀፋዊት ቤተክርስቲያን እናምናለን። ኃጢአት በሚሰረይባት በአንዲት ጥምቀትም እናምናለን። የሙታንን መነሳት ተስፋ እናደርጋለን። የሚመጣውን ሕይወት ለዘላለም። በቃ ይሄ ነው አስተምህሯችሁ፣ ሃይማኖታችሁ ይሄ አለቀ።
እስቲ ዛሬ ደግሞ እንደው ብዙም ጸሎት አልጸልይም ለምትሉ ልጆች በጣም አጭር የሆነች ጸሎት ይዤላችሁ መጥቻለሁ። ልትጸልዩት የምትችሏት በቀላሉ ማለት ነው። እና በተደጋጋሚ እሷን እየጸለያችሁ ወደ ጌታ የምትቀርቡባት ይህቺ ጸሎት በጣም አጭር ከመሆኗ የተነሳ 9 ቃል ብቻ ነው የምትይዘው፣ ግን በጣም powerful የሆነች ጸሎት። ጸሎቷ ምን የምትል ነች? ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ማረኝ የምትል ናት። ሴት ከሆንሽ እኔን ኃጢአተኛዋን በይ። 9 ቃል ብቻ፣ ግን ምን ያህል powerful እንደሆነች ላሳያችሁ ተንተን አድርጌ። ጸሎቱን ስትጀምሩ ምን ብላችሁ ነው የምትጀምሩት? እየተረዳችሁት እንድትጸልዩ ማለት ነው። ጌታ ብላችሁ ነው የምትጀምሩት። ምን ብላችሁ? ጌታ። ጌታ የምትሉት ኢየሱስን ነው። ኢየሱስ እርሱ ጌታ እንደሆነ በልብህ ብታምን በአፍህ ብትመሰክር ትድናለህ ሲል ጳውሎስ ይናገራል። በሌላ ክፍልም ለእኛስ አንድ ጌታ አለን ብሎ ማንን የጠቀሰው? ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ማን አለን? ኢየሱስ አለን። ስለዛ ይህንን ጌትነት መስከር ትጀምራለህ። Which is በጣም ትልቅ ነገር ነው። የክርስቶስን ጌትነት መመስከር ቀላል አይደለም። So ጌታ ብለህ ትጀምርና ኢየሱስ በማለት ይህንን ታላቅ የሆነ ከሰማይ የሆነ ድንቅ ስም ደግሞ ትጠራለህ። ጌታ ኢየሱስ ኢየሱስ ብለህ የኢየሱስ ደግሞ ይጠበቅ የነበረው መሲህ ወይም ክርስቶስ ነውና ክርስቶስ ብለህ ትቀጥላለህ። ጌታ ኢየሱስ ክርስቶስ። ይህ ክርስቶስ ደግሞ ወይም ይህ መሲህ ወይም ቅቡዕ ደግሞ እንደ አንድ ተራ ንጉሥ ዝም ብሎ ቅቡዕ ብቻ የሆነ ሳይሆን እርሱ የሕያው እግዚአብሔር ልጅ ነውና ክርስቶስ ካልክ በኋላ የሕያው እግዚአብሔር ልጅ ትላለህ። ክርስቶስ የሕያው እግዚአብሔር ልጅ የሚለው ምስክርነት በቤተክርስቲያናችን ውስጥ እጅግ ትልቅ የሆነ ምስክርነት ነው። ጌታችን ኢየሱስ ሐዋርያትን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ በጠየቀ ጊዜ መለሱለትና እናንተ ሲላቸው ጴጥሮስ መለስ አድርጎ ምን ነበር ብሎ የመለሰለት? አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። አንተ ክርስቶስ የማን ልጅ? የሕያው እግዚአብሔር ልጅ ነህ። እና ጌታ መለስ አደረገና የዮና ልጅ ስምዖን ሆይ ይህንን የገለጠልህ ስጋና ደም አይደለም፣ በሰማይ ያለው አባቴ ገለጠልህ እንጂ። ስለዚህም አንተ ጴጥሮስ ነህ፣ በዚች ዓለት ላይም አለ ቤተ ክርስቲያኔን እሰራለሁ የገሃነም ደጆችም አይችሏትም አለ ጌታ ኢየሱስ ሲናገር። ሰው አንተ ጴጥሮስ ነህ፣ በዚህ ዓለት ላይ አለ። በዚህ ዓለት ላይ የተባለው አስተምህሮ ነው። እነ ቅዱስ ዮሐንስ አፈወርቅ እንደሚናገሩት የጴጥሮስ ምስክርነት ምን የሚለው ክርስቶስ የሕያው እግዚአብሔር ልጅ የሚለው በዚህ ምስክርነት ላይ ቤተክርስቲያን ተመስርታለች። ስለዛ ትልቅ የሆነ confession፣ ትልቅ የሆነ ምስክርነት ነው። ስለዚህ ጌታ ኢየሱስ እሺ ክርስቶስ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ትላለህ። ሰው ኃጢአተኛ መሆንህን ትመሰክራለህ። የንስሐ አባት ጋር ሄደህ ንስሐ ትገባ የለ፣ በእግዚአብሔር ፊትም ስትቆም ደግሞ እንደዚሁ ንስሐ መግባት አለብህ። ንስሐ ለመግባት ደግሞ ኃጢአተኛ መሆንህን ማመን አለብህ። ስለዚህ እኔን ኃጢአተኛውን፣ አዎ እኔ ኃጢአተኛ ነኝ፣ መሐሪው ደግሞ አንተ ነህ ጌታ ሆይ። ስለዛስ የሚምር ሊቀ ካህናት አለን ስለተባለ ወደ ሌላ ቦታ መማለድ ምናምንም ሳይጠበቅበት የሚምር ነውና ማረኝ ትላለህ።
ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ማረኝ። ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ማረኝ። ሴት ከሆንሽ እኔን ኃጢአተኛዋን ማረኝ እያላችሁ እየደጋገማችሁ ጸልዩ። ስትደጋገሙ ልክ እንደ አሕዛብ ዝም ብሎ ነገሮችን የመደጋገም ጉዳይ ሳይሆን ከልባችሁ ኢየሱስን እየጠራችሁት ወደ ክርስቶስ በምትቀርቡበት መልኩ ማለት ነው። እንደዛ unceasingly ያለማቋረጥ ጸልዩ ምናምን። ይቆየን። ፕሮቴስታንት የማልሆንበት ወይም ደግሞ ፕሮቴስታንቲዝምን የማልቀበልበት ዋናው ምክንያት ምንድን ነው? ዋናው ምክንያት በአጭሩ ሲቀመጥ በክርስቶስ ኢየሱስ ላይ ያለን እርግጠኛነት ፕሮቴስታንቲዝምን እንዳንቀበለው ያደርገናል። ይህ ማለት ምን ማለት እንደሆነ በደንብ አድርጌ ላስረዳችሁ፣ በደንብ አድርጋችሁ ተከታተሉ። ጌታ ኢየሱስ ሲናገር እንደዚህ አለ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ፣ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው፣ ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ አለ ጌታ ኢየሱስ። ሰው ለሐዋርያቱ የሰጣቸው ሁለት ተልእኮ አለ እዚህ ጋር እንደምናየው ሰው ምንና ምን? ማጥመቅ plus ደግሞ ማስተማር። ታዲያ ግን ክርስቶስ ኢየሱስ አጥምቁ አስተምሩ ብቻ ያለ አይደለም። ይልቁንም አጥምቁ አስተምሩ አለና ደግሞ እኔ ከእናንተ ጋር ነኝ አለ። ስለዚህ ሐዋርያቱ እነ ጴጥሮስ ሲያስተምሩ ጌታ ኢየሱስ አብሯቸው አለ፣ ሲያጠምቁ አብሯቸው አለ። ብቻቸውን እንደዚሁ ያሉ አይደሉም። እዚህ ላይ ግን ሊሰመርበት የሚገባ ደግሞ አንድ ትልቅ ነጥብ አለ። ይህ ምን የሚል ነው? ጌታ ኢየሱስ እስከ መቼ ነው ከእነርሱ ጋር የሚሆነው? እዛው ጋር መልሶታል ክርስቶስ ምን ብሎ? እነሆ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። ስለዚህ ጴጥሮስ እስከ መቼ ነው ሊያጠምቅ ሊያስተምር የሚችለው? በስጋ በምድር ላይ እስካለ ድረስ። ሲያልፍስ ክርስቶስ እስከ ዓለም ፍጻሜ አይደል ያለው? እሱን ተክቶ ደግሞ የሚመጡ አባቶች አሉ። እነዛም ሲያልፉ እነሱን ተክቶ የሚመጡ አባቶች አሉ። በዚህ ቅብብሎች ውስጥ እስከ ዓለም ፍጻሜ ድረስ ጌታ ኢየሱስ ሁልጊዜም ቢሆን በማስተማር በማጥመቅ ውስጥ ወይም ደግሞ በዋናነት ጠቅለል ባለመልኩ ሰዎችን ደቀ መዝሙር በማድረግ ሂደት ውስጥ ክርስቶስ ሁሌም አብሮ አለ። እዚህ ላይ ሌላ ሁለተኛ ልንይዝ የሚገባው ወሳኝ ነጥብ የሆነ የሆነ ሰዓት ላይ ሰዎችን እያስነሳው እመጣለሁ ነው ያለው አይደለም። እስከ ዓለም ፍጻሜ ይልና ሁልጊዜ ይላል። ስለዚህ ሁልጊዜም እስከ ዓለም ፍጻሜ ክርስቶስ ኢየሱስ ሁሌም በቤተክርስቲያን ውስጥ ይሰራል። ምን ማድረግ ላይ? ሰዎችን ደቀ መዛሙርት ማድረግ ላይ። Okay፣ በማስተማርና በማጥመቅ ውስጥ ጌታ ኢየሱስ ሁሌም አብሮ ይኖራል የሚለው ይሄ ወሳኝ ነጥብ ነው። ይህንን ያዙና ሌላ ተጨማሪ ሀሳብ፣ ክርስቶስ ኢየሱስ በሌላ ስፍራ ደግሞ እንደዚህ አለ፣ ወላጆች እንደሌላቸው ልጆች አልተዋችሁም አለ ጌታ ኢየሱስ። ይህን የተናገረው ለማን ነው? ለሐዋርያቱ ብቻ የሚሆን ነው? ሰው ሐዋርያቱን ብቻ እንዲህ ያለ ተስፋ እንሰጣቸውና ከዛ በኋላ ላሉት ከእናንተ በኋላ የሚመጡትን ሰዎች ግን እንደ ወላጆች እንደሌላቸው ልጆች እተዋችኋለሁ ያለ ነው? No፣ በፍጹም አይደለም። ይልቁንም ወላጆች እንደሌላቸው ልጆች አልተዋችሁም አለና መንፈስ ቅዱስን ያፈሰሰው። መንፈስ ቅዱስ ደግሞ ለዘላለም ከእናንተ ጋር ይኖር ዘንድ ተብሎ ነው የተላከውና መንፈስ ቅዱስ ለዘላለም ከቤተ ክርስቲያን ጋር ስለሚሆን ጌታ ኢየሱስ ወላጆች እንደሌላቸው ልጆች ትቶን አያውቅም፣ በታሪክ ውስጥ ማለት ነው። ስለዚህ በታሪክ ውስጥ ወላጆች እንደሌላቸው ልጆች ተትተን አናውቅም። በታሪክ ውስጥ እስከ ዓለም ፍጻሜ ሁል ጊዜ ጌታ ኢየሱስ በቤተክርስቲያን ውስጥ ይሰራል። ሰዎችን ደቀ መዛሙርት ማድረግ ላይ ወይም ማስተማሩም ማጥመቁም ላይ ክርስቶስ አብሮ ይሰራል፣ አብሮ አለ። ሰው ይህንን ከያዝን በታሪክ ውስጥ የሆነ ሰዓት ላይ የሆነ ሰው ብቅ ብሎ አይ ይሄ እኮ እንዲህ ነው ብሎ የተለየ ትምህርት ቢያመጣ እሱን ልንቀበለው አንችልም። ለምን? ክርስቶስ ኢየሱስ ወላጆች እንደሌላቸው ልጆች አልተዋችሁም ካለም በኋላ ያ ሰው ግን እስካሁን ድረስ ትምህርቱን ትታችሁ ነበረ፣ እንደው miss አድርጋችሁ ነበር ትምህርቱን፣ ወላጆች እንደሌላቸው ልጆች ተጥላችሁ ነበረ፣ ግን ትክክለኛውን ትምህርት እኔ ያመጣሁ እያለን ስለሆነ በኢየሱስ ነው የምናምነው እንጂ በዝዊንግሊ አናምንም። ለምሳሌ ዝዊንግሊ ተነሳና ጥምቀት አያድንም አለ። ጥምቀት አያድንም ብሎ ያስተማረ ሰው የለም ከእርሱ በፊት፣ እሱን የመጀመሪያው ሰው እና አሁን ላይ ያሉ ጴንጤዎች። Okay፣ ዝዊንግሊን ከምናምነው ይልቅ ኢየሱስን እናምነዋለን። ስለዚህ በክርስቶስ ኢየሱስ ላይ ያለን እርግጠኛነት በታሪክ ውስጥ፣ okay፣ በታሪክ ውስጥ እንደ እንግዳ ብድግ ብሎ ብቻ ይሄ ነው ትክክል የሚመጣውን ሁሉ ትምህርቶች እንዳንቀበል ያደርገናል። ፕሮቴስታንቲዝምን ብቻ አይደለም እስልምናንም ሌሎቹንም። Okay፣ የሆነ ሰዓት ላይ ብቅ ያሉ ካሉ ጌታ ኢየሱስ እስከ ዓለም ፍጻሜ ሁልጊዜ ከእናንተ ጋር ነኝ ብሎ ቃል ስለገባ ቃሉን ደግሞ እንደሚፈጽም እርግጠኞች ሆንንና፣ okay፣ በኢየሱስ በዛ ደረጃ እርግጠኛ ሆንንና ፕሮቴስታንቲዝምን እንዳንቀበል ሆንን። Okay፣ ሰው ፕሮቴስታንት የማልሆንበት ዋናው ምክንያት በጌታ ኢየሱስ ላይ ያለኝ እርግጠኛነት ነው። ይቆያል።
ትዝታው ይመለሳል ብለህ እንዳታስብ። ትዝታው የሚመለሰው ምን ሲሆን መሰለ? ታቦት የሚባለውን አውጥታ በመፍለጫ ከትክታ መጀመሪያ ታቦት ብላ የምትጠራውን ስትፈልጥ።
ሰላም ለአንተ ይሁን ወዳጄ ትዝታው፣ እንደምን አለ? ደህና እንዳልሆንክ እያየሁኝ ነው። ለማንኛውም አሁን በተናገርከው ነገር ብቻ ራሱ እንደው ስሙን በአንደበት ለመጥራት ብትደፍርም ብትሞክርም ምን ያህል ለክርስቶስ ጠላቱ እንደሆንክ፣ ጸረ ክርስቶስ እንደሆንክ ላሳይህ እችላለሁ ከመጽሐፍ ቅዱስ፣ ፍቀድልኝ። ወዳጃችን ምንድን ነው ያልከን? ታቦት የሚለው ይፈለጥ አልክ። So ታቦት ብለን የምንጠራው እኛ በቤተክርስቲያናችን ውስጥ የጌታ ጠረጴዛ፣ ቅዱስ ጠረጴዛ ወይም ደግሞ መሰዊያ እያልን የምንጠራው እንደሆነ ይታወቃል። ወደ ፕሮቴስታንቱ ስትሄዱ በተለይ በጴንጤ አዳራሾች ውስጥ የጌታ ጠረጴዛ ወይም መሰዊያ የለም። ስለዚህ ወዳጃችን እናንተ ጋር ያለውንም ፍለጡት አለን። መጽሐፍ ቅዱስ ላይ ግን አለ ማስረጃ። በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 10 ቁጥር 21 ላይ ቅዱስ ጳውሎስ እንደዚህ ይላል፣ ከጌታ ማዕድ እና ከአጋንንት ማዕድ ልትካፈሉ አትችሉም ይላል። Simultaneously ማለት ነው። በተመሳሳይ ሰዓት ከጌታ ማዕድ እየተካፈልክ ከአጋንንት ማዕድ መካፈል የለብህም፣ አይቻልም እያለን ነው። የጌታ ማዕድ የሚለውን እንግሊዝኛውም the Lord's table ይለዋል። የጌታ ጠረጴዛ ማለት ነው። ይህም ቅዱስ ቁርባን የሚሰናዳበት ማለት ነው። ማዕድ የሚለው እዚህ ጋር ማስረጃ ልስጥ ለቃሉ። Okay ተቀበል። የመጽሐፍ ቅዱስ መዝገበ ቃላት ያውም በማን የተዘጋጀ? በመጽሐፍ ቅዱስ ማህበር። የመጽሐፍ ቅዱስ ማህበር የራሳቸው የፕሮቴስታንቶችም ጭምር ነው። So ገጽ 54 ላይ እንዲህ ይላል። Screen ላይ ተመልከቱ። ማዕድ ይልና የምግብ ጠረጴዛ ካለ በኋላ ዝቅ ብሎ mark ያረኩበትን እዩ። ቅዱስ ቁርባን የሚሰናዳበት የጌታ ማዕድ ይባላል ይልና የቱን ነው የሚጠቅሰው? አሁን የጠቀስንላችሁን አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21። ወዳጃችን ግን ምን ይላል? የጌታን ጠረጴዛ ሰንጥቁ፣ ፍለጡ ብሎ ሲናገር እናያለን። ከዛ በኋላ የተነሱ የቤተክርስቲያን አባቶቻችንም ስለ መሰዊያው፣ ስለ ጌታ ጠረጴዛ ብዙ የተናገሩት ነገር አለ። እንደነ ቅዱስ አግናጢዮስ ከራሱ ከቅዱስ ዮሐንስ ወንጌላዊ የተማረው ቅዱስ አግናጢዮስ አንድ መሰዊያ አለን እያለ ይናገራል። ቅዱስ ዮሐንስ አፈወርቅ ደግሞ ዮሐንስ ወንጌልን በተረጎመበት homily ወይም ስብከቱ ላይ እንዲህ ብሎ ይናገራል። ዮሐንስ ወንጌል ምዕራፍ 6 ላይ ጌታችን ስለ ስጋው ደሙ ያስተማረበትን ይዝና ስለ ጌታ ስጋና ደም እያስተማረ 46ኛው homily ላይ እንዲህ ይላል። Screen ኣችሁን ተመልከቱ፣ አብረን እናንብብ። Let us then return from that table like lions breathing fire, having become terrible to the devil ብሎ ይናገራል። So ምን ብሎ ይናገራል? እንግዲህ ከዛ ጠረጴዛ እንመለስ ይላል። በምን መልኩ? እሳትን እንደሚተነፍሱ እንደሚያጋሱ አንበሶች ለሰይጣን አስፈሪ ሆነን ከዛች ጠረጴዛ እንመለስ ይላል ቅዱስ ዮሐንስ አፈወርቅ። በነገራችን ላይ ክርስቲያን ወንድሞቼ ወደ ቅዱስ ቁርባን ተጠግተን ከቅዱስ ቁርባን ተካፍለን ማለት ነው ስንመለስ ምንም እንኳን ለስጋ ዓይን እንደዚህ የምንታይ ብንሆንም ለሰይጣን ግን የምንታየው ልክ እሳትን እንደሚተነፍሱ አንበሶች የምናስፈራ ሆነን የምንወጣው። So ከቅዱስ ቁርባን አንራቅ። የሰይጣን ልጅ ግን ምን ይላል? ይህንን የጌታን ጠረጴዛ እንፍለጠው ይላል። ወዳጄ አንተ ወደ ቤተክርስቲያን ብትመለስ ለቤተ ክርስቲያን ጥቅሟ አንድ ብቻ ነው፣ ይህም ደስታዋ ነው። ለቤተ ክርስቲያን አሁንም አንተ ብትመለስ ደስታችን ነው። ግን አንተ በመመለስ ሌላ የምትጨምርልን ነገር የለም። ለራስህ ስትል ግን please ንቃ፣ please ንቃ። ሳታስበው የክርስቶስ ጠላት ሆነህ ተቀምጠሃልና። ይቆየን። ሰላም ለእናንተ ይሁን የኔ ተወዳጆች፣ እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። እንኳን አደረሳችሁ። ዛሬ ማለትም ቅዳሜ በጠዋቱ ከቤት ስወጣ ወጣት ክርስቲያኖችን አየሁኝ። ያው እንግዲህ ጥምቀት ስለሆነ አሁን መንገዱ ምናምን እያስተካከሉ እያጸዱ ምናምን አዩኝና በጣም ነው በቃ ታትረው የሚሰሩትና በጣም የሚያስገርሙ፣ በጣም ደስ የሚሉ እና የምር በጣም የሚያስቀኑ ናቸው እና በጣም ነው የሚያስገርሙኝ። የሆነ zeal ኣቸው ምናምን የሆነ እንዴት ነው ለእምነታቸው ያላቸው ቅናት በጣም የሚያስቀና ነው። በጣም የሚያስገርሙ ናቸው። በጣም ብዙዎቹ ልባቸው በጣም መልካም ሩህሩህ የሆኑ ወንድሞች ናቸው ብዙዎቹ እና በጣም ደስ ይላል። ጌታ በነገር ሁሉ ይርዳቸው። ይህ ደግሞ ያው እንደምታውቁት ይህን እንደው አሁን ለጥምቀት ጊዜ ይህን አደረግንና በቃ ጨረስን አለቀ በቃ ብለን አንቀመጥም መቼስ አይደል? So ምን ደግሞ ያስፈልጋል? የተወሰነ ደግሞ ማሻሻል፣ ይህን ደግሞ እያሳደጉ እያሳደጉ ደግሞ መሄድ። በምን ማሳደግ ይቻላል ከተባለ ከቤተ ክርስቲያን ባለመቅረት ወይም ለምሳሌ ቅዳሴ ሲኖር ቢያንስ እሁድን እንደምንም ብሎ ሄዶ በማስቀደስ፣ ጠዋት ላይ ስንነሳ ሁሌም ቢሆን ከመኝታችን እንደተነሳን በቅዱስ መስቀል ምልክት አማትበን መጀመር ቀናችንን የምንችል እንደምንም ብለን እንደው አባታችን ሆይ እንኳን አጫጭር ጸሎት መጸለይ እና ሁሌም በሕይወታችን ውስጥ ስንኖር በአካባቢያችን ከጓደኞቻችን ጋር ከማንም ሰው ጋር ይሁን የምንፈራውና የምንወደው እጅጉን የምናፈቅረው አምላክ እንዳለን አይነት ሕዝብ ሆነን ልንኖር ይገባል። ይሄ ለሁላችንም አይደል? ይሄ ለሁላችንም ነው። ስንኖር በሕይወታችን ውስጥ እጅጉን የምንፈራውና እጅጉን የምንወደው የምናፈቅረው አምላክ እንዳለን ሕዝብ ነው ሆነን መኖር ያለብን። የሆነ አምላክ እንደሌላቸው አሕዛብ አይነት ኑሮ መኖር የለብንም። ልክ እንደዛ አምላክ እንዳላቸው ሰዎች ሆነን ስንኖር አምላካችን ደስ የሚያሰኘውን ነገር እያሰብን መስራት ማድረግ እንጀምራለን። መዝሙረኛው ዳዊትም እንደዛ አይደለም የሚለው? እግዚአብሔርን አንዲት ነገር ለመንኩት እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በቤቱ እኖር ዘንድ ይልና እርሱንም ደግሞ እግዚአብሔርንም ደስ የሚያሰኘውን አይ ዘንድ ቤተ መቅደሱን እመለከት ዘንድ ይላል።
ስለዛ እግዚአብሔርን ደስ የሚያሰኙ ነገሮችን ደግሞ እያደረግን ለመኖር ደግሞ መሞከር፣ በዚህ ውስጥ በመንፈሳዊ ሕይወታችን በደንብ እድገት እየኖረ ይመጣል ማለት ነው። Okay፣ ሁሌም ቢሆን መጽሐፍ ቅዱስ ማንበብ፣ ልክ ቤታችን ስንገባ ትንሽ ደቂቃም ትሁን ትንሽዬም ክፍል ትሁን ትንሽዬ ነገር እናንብብና ካነበብን በኋላ ያነበብነው ነገር ምን እንደሆነ ለማስታወስ እንሞክር። በደንብ ካልሰራ እሱ ድጋሚ አሁንም ማንበብና ለማስታወስ እንሞክራለን ማለት ነው። እንደዛ መጽሐፍ ቅዱስን ማንበብ፣ የእግዚአብሔርን ቃል ማንበብ እግዚአብሔር ደስ የሚያሰኘው ምን እንደሆነ እንድናቅም ይነግረናል። በዛ ውስጥ እግዚአብሔርም እኛን ይናገረናል። ስለዛ አሁንም መዝሙረኛው ዳዊት ምን ይላል? ጎልማሳ መንገዱን በምን ያነጻል ብሎ ይጠይቅና ቃልህን በመጠበቅ ነው ይላል። So ቃሉን ለመጠበቅ ቃሉን ማወቅ አለብን። ስለዛ መጽሐፍ ቅዱስ ማንበብ፣ so በዚህ ውስጥ ደግሞ በደንብ ልናሳልፍ ይገባል። እንዳትረሱ፣ እግዚአብሔር እንዳላቸው አምላክ እንዳላቸው ሕዝብ ነው ልንኖር የሚገባውና ጌታ በነገር ሁሉ ይርዳችሁ። እናንተ ወጣቶች በጣም በጣም ብርቱዎች ናችሁና እግዚአብሔር ያክብርልን። Thank you.